السلام عليكم ورحمة الله وبركاته.
ሱና መልቲሚዲያ።
الحمد لله على عظمته وعزته وقدرته، والحمد لله على نعمته ورحمته وعطفه وحنانه، والحمد لله كما حمد نفسه، والحمد لله على كل حال. أما بعد، እንደሚታወቀው ዓለማችን በከፍተኛ ጭንቀት ውስጥ ነው ያለው። ምናልባት እጅግ በሚያጎሉ መሳሪያዎች ካልሆነ የማይዳሰስ ጠንካራ ሰራዊቶች የማይመክቱት፣ ዘመናዊ ቴክኖሎጂ የማይቋቋመው የሁሉም ስጋት የሆነ መከራ ዓለምን እያስጨነቀ ነው። እንዲህ አይነት ነገር ሲፈጠር ሙእሚን በምን መልኩ ነው ሊጋፈጠው የሚገባው የሚለውን መመካከር ያስፈልጋልና ትንሽ ምክሮች ነው የማስተላልፈው። መጀመሪያ ይሄ ራሱ ምክር ነው። እንዲህ አይነት ነገሮችን አላህ ሲያመጣ በጣም ስንዘነጋ ሊያስታውሰን፣ የሚድኑ ሰዎች በምክሩ ተገስጸው እንዲመለሱ ፈልጎ ነው። ጠቅ ያደርጋል፣ ትንሽ ነገር ራቅ ያደርጋል። ግን እሱ የሚልካት ትንሽ ነገር ሰዎች ያዘጋጁትን ግዙፍ ነገር የምታሽመደምድ ትሆናለች። አቅም የላችሁም፣ ትዕቢታችሁ የትም አያደርሳችሁም፣ እስቲ ለፈጠራችሁ ተንበርከኩ፣ ጎንበስ በሉ ለማለት ምክር ነው። ይሄን በምክርነት መጀመሪያ እንውሰደው። መከራም ነው ምክርም ነው። ከዚያ ቀጥሎ አድራጊ ፈጣሪው አላህ ነው የሚለውን እንወቅ። ከመጠን በላይ ስጋት ውስጥ ገብቷል ሰው። መስጋት ተገቢ ነው። መጠንቀቅ ተገቢ ነው። ሰበብ ማድረስ ሸሪዓችን አይከለክልም። ግን ድንበር ያለፈ ከሆነ ሀላዕ ይባላል። ዝም ብሎ በቃ ጥላውን የሚፈራ፣ ጭንቀት ውስጥ የሚኖር፣ ይሄ ከኢማን ማነስ የመነጨ ነው። አዎ፣ ዘጠኝ ሞት ቢመጣ አንዱን ግባ ነው እኮ የሚባለው። ዘጠኝ ጊዜ አትሞትም፣ በአንዱ ትሞታለህ። የተጻፈ ካለ ደግሞ የፈለገ ጥንቃቄ አድርገህ አትድንም። ይሄ ማሰብ ተገቢ ነው። ከአንድ ቀን ትሞታለህ። ያ ቀን መቼ ነው? በጉንፋን ነው? በኮሮና ነው? በምንድን ነው የምትሞተው? አታውቀውም። በቃ ይሄ አላህ ስብሓነሁ ወተዓላ የጻፈው ነገር ነው። ህይወት ያለው ሁሉ ሞት መንገዱ ነው። ፍጻሜው ሞት ነው። ስለዚህ ሞትን መፍራት ሳይሆን ከሞት በኋላ ያለ ነገር የከፋ እንዳይሆን ዝግጅት ማድረግና ፈጣሪ ጋር መታረቁ ነው የሚበጀው። ይሄም ቢነሳ እናልቃለን። ኩሉ ሸይን ሃሊኩን ኢላ ወጅሃህ ነው ያለው አላህ። ዘላለም የሚኖር ለመሆኑ ማን አለ? ነቢያችንን ሰለላሁ ዐለይሂ ወሰለም እኮ ወማ ጀዐልና ሊበሸሪን ሚን ቀብሊከ አልኹልደ አፈኢን ሚተ ፈሁሙል ኻሊዱን አላቸው። ከአንተ በፊት ለማንም ሰው ዘላለማዊነትን አላደረግንም፣ አቦ ሞቶ በተገላገል ነው እያሉ በምቀኝነት የተቃጠሉት ለመሆኑ አንተ ብትሞት እነሱ ዘውታሪዎች ናቸውን ይላል። ማን ሊኖርባት? ስለዚህ ይሄን ማወቅ አንድ እረፍት ነው። እያወቅንም ከረሳኑ መገንዘብ። ግዛቱ የአላህ ነው። የሰው ሹመት፣ የሰው አቅም፣ የሰው ጉልበት፣ የሰው ቴክኖሎጂ የተወሰነ ዓለማዊ መገልገያ ቁል መታዑ ዱንያ ቀሊል ብሎ እንደገለጸው ጊዜያዊ መጠቀሚያ እያገለገለ ነው በማይካድ ሁኔታ። ያንም ጥበቡን እውቀቱን የሰጠው አላህ ነው።
ከዚያ በላይ ግን አላህ አለ። ከፍ የሚያደርገው፣ ዝቅ የሚያደርገው፣ የሚያከብረው፣ የሚያደህየው፣ የሚገድለው፣ የሚያነሳው፣ የሚሰጠው፣ የሚነሳው ማን ነው? አላህ ነው። የማን ነው ሹመቱ? የአላህ እኮ ነው። ግዛቱ የሱ እኮ ነው። መምለካው የሱ ነው። ዒዙ የሱ ነው። ስለዚህ ለሱ በርከክ ማለት ያስፈልጋል። አጎብደድ ያስፈልጋል። ሩሕማከ ያ ረብ፣ እዘንልን፣ ይቅር በለን፣ ጥፋታችን ነው፣ ከአንተ በስተቀር መሸሻ የለንም የሚል ትህትና ተማጽኖ ያስፈልጋል። በዘዴ ብቻ አከላከለዋለሁ ካል የማይቻል ነው። አሁን የሚነገረው በመስገጃውም በመሬት በቃ ሁሉም ነገር ነው የሚያስፈራራው። ሙያተኞች ነን ያሉት ራሱ የሚነግሩ እንደዛ ነው። ይሄ ከሆነ እናደርጋለን፣ ሰበቡን እናደርሳለን፣ እንዘልቀዋለን ወይ ይዘለቃል ወይ? የመኪናህን መሪ ሳትነካ፣ የቤትህን በር ሳትነካ እንዴ ይቻላል? አንዱ ነክቶት ሁሌ ታጥበህ በየደቂቃው ትንፋሽን ተቆጣጥረህ መስገጃ ቦታ ላይ ሊኖር ይችላል። የሚገርም ሩዕብ ነው አላህ የላከው። ይሄ በጣም ይገርማል። የኔ ኃይል ኃያል ነው የሚለውን በቃሉ ነግሮን ሳይገባን ሲቀር በተግባር እያሳየን ነው። ጠንከር ካሉት ፈርጠም ካሉት ነው ደግሞ የጀመረው በቴክኖሎጂው። ባህርን ከሰረጎዱት፣ አየርን ከቀደዱት፣ ሰማይ ከዘለቁት፣ ጨረቃ ላይ አረፍን ከሚሉት ነው የጀመረው። ይሄ ትምህርት ነው፣ ዒብራ ነው። የሰው አቅም ደካማ ነው። ከፈጣሪው አምልጦ ሸሽቶ በሱ ላይ አንጋጦ የትም እንደማይደርስ ማወቅ ይገባዋል ነው። ስለዚህ ወደ አላህ መለስ ማለት ስጋቱን ደግሞ ስጋትና ጥንቃቄ ይለያያሉ። ሃይማኖታችን ጥንቃቄን አይከለክልም፣ ሰበብ ማድረስን አይከለክልም። መድኃኒት መጠቀም፣ በሽታ መከላከል፣ ምናልባት አስፈላጊ ከሆነ ጁምዓ መምጣት ይቅር ሊባል ይችላል። ሶፉ ይህን ያህል ይራራቅ ሊባል ይችላል። ለዚህ ሁሉ ሃይማኖቱ መልስ አለው፣ የሚፈቅድባቸው መንገዶች አሉት። ግን ይህን ሁሉ አላህ እንዲመልስልን ወደ አላህ መሸሹ ቅድሚያ ሊሰጠው ይገባል የሚለው ነው ለማስገንዘብ የፈለግኩት። ከመጠን በላይ አንጨነቅ። ዘላለም ልንኖር አልመጣንም። ያኛው እንዳይበላሽብን ለዛ እንጨነቅ። ይልቅስ የወዳኛው ሀገር ማለት ነው። ሰበብ እናድርስ፣ በአላህ ስብሓነሁ ወተዓላ ላይ ተወኩል እናርግ፣ ዱዓም እናርግ፣ ቁኑትም ይደረግ። አሁን ቁኑት ላይ ቁኑት ይቻላል የነዋዚል አለ ዝም ብሎ አቅማቸው ያልፈቀደን ነገር ተንጠራርተው የሚናገሩ ሰዎች ገጥመውኛል። علميا جمهور أهل العلم አብዛኛዎቻቸው ነዋዚል ላይ መከራ ሲወርድ ቁኑት መደረግ አለበት ብለው ተናግረዋል። መዛሂቦቻችን ሁሉ ይሄን ነው የሚናገሩት። ቁኑት ማለት አላህን መለመን ነው። ግድ መስጂድን ባንመጣ በየቤታችንም የምንሰግድበት ሁኔታ ካለ ቁኑት ማድረግ እንችላለን። ከዛ ውጪ ሰደቃ በላእን ለመመከት አይነተኛው እሱ ነው። ኢብኑል ቀይም ረሒመሁላህ ወረርሽኝ መድኃኒት የለውም እዚያው የላከው ጌታ ዘንድ ብቻ ነው ያለው ይላሉ። ምክንያቱም እሱ ሆን ብሎ ነው የላከው። ስለዚህ ሰደቃ ማድረግ፣ ዚክር ማብዛት፣ ዱዓዎች አሉ እጥር ያሉ ግን መድኃኒት የሆኑ ነብዩ ሰለላሁ ዐለይሂ ወሰለም ያደረጓቸው የዱዓ ኪታቦች አሉ፣ አጫጭር ኪታቦች ወስደህ እነዛን ሐፍዝ ደጋግም። ብትሞት እንኳን እየዘከርክ ትሞታለህ። አላህን እየለመንክ ትሞታለህ። ዓቂባህ ያምራል። እንደውም ሐዲስ አለ በወረርሽኝ የሞተ ሸሂድ ነው የሚልም አለ። ስለዚህ ስጋቱ በጣም ከመጠን ማለፍ ስህተት ነው። አንዳንዱ ደግሞ እኛ ተወክሎ እናደርጋለን። ለምሳሌ አትዘያየሩ፣ አትጨባበጡ ተብሏል። አይ አንተ ማጨብጥም እንደ ይላል። ምን ችግር አለው? አለመጨበጥ ቢቆም ምን ይመጣል? ግዴታ አይደለም። የማይፈልገውን ሰው ማጨናነቅ የለባችሁም። አንተ እጅህን ስትዘረጋለት አንተን ላለመመለስ ሲል እንዲጨብጥ አታስገድደው። ችግር የለውም።
ሰበብ ማድረስ። መስገጃ ይዛችሁ ቶሎ ተብሎ ተነግሯል። ችግር የለውም እንደዚህ አይነት ሰበቦችን ብንጠቀም። ግን ከምንም በላይ አላህ አለን፣ አላህ ይድረስልን ማለት አላህን መለመን ይበጀናል። ብዙ በሚዲያ የምትሰሟቸውን ነገሮች እውነቱም ውሸቱም፣ በተለይ social media ግማሹ ውሸት ሊሆን ይችላል። ያን እየሰማችሁ ከሚመለከተው ከሙያተኛ ያልተለቀቀ ማንም ሰው ተነስቶ ያየውን የሰማውን አሉባልታውን ይጽፋል። ከመጠን በላይ አትጨነቁ። ሙያተኞች የሚናገሩትን የጤና ተቋማት የሚናገሩትን ምክር ደግሞ መጠቀም ተግባራዊ ማድረግ የሚከለክል ምንም ነገር የለም። ሸርዓችን አይከለክልም። ስለዚህ ያው ዑለማዎች በየጊዜው ፈትዋም ይሰጣሉ እንዳስፈላጊነቱ። በሌላው ዓለም ላይም እየተሰጠነ ያለው መደረግ የሚገባውን ነገር ከሸርዕ አንጻር ዋናው ነገር ከአላህ ጋር ያለውን ነገር በደንብ እናስተካክል። ሙሲባ በተለይ እንዲህ አይነት መጠነ ሰፊ ሙሲባ ክፋታችን ድንበር ሲያልፍ ብቻ ነው የሚመጣው። ይሄ አላህ ነግሮናል። ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም ነው የሚለው። የሚገጥማችሁ ማንኛውም መከራ በጋራም ሆነ በተናጠል እጆቻችሁ ባሳለፉት ሰበብ ነው። እኔ ነኝ ለዚህ ሰበብ የሆንኩት ይቅር በለኝ ብሎ ዱዓ ማድረግ ያስፈልጋል። የአኺራ ቅጣት በተናጠል ነው። እያንዳንዱ ሰው በየስራው ለብቻው ነው የሚቀጣው። የዱንያ ግን ከመጣ እርጥብ ከደረቅ ነው የሚመጣው። ከባድ ነው። ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ። ስለዚህ ጥንቃቄና በአላህ መወከል፣ ዱዓ ማድረግ፣ ኸይር ማብዛት፣ ወደ አላህ መሸሽ አማራጫችን ነው። ይህን እንገንዘብ ለማለት ነው። አላህ ያመጣውን መከራ ይገፍትርልን፣ ኸይሩን ያዝንብልን፣ እኛንም ወደ አላህ ይመልሰን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نعوذ بك من الجنون والبرص والجذام وسيء الأسقام. اللهم إنا نعوذ بك من الجنون والبرص والجذام وسيء الأسقام. اللهم عافنا واعف عنا. اللهم ارفع عنا البلاء والغلاء والطاعون. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. وصلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وأصحابه. إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون. قوموا إلى صلاتكم يرحمكم الله.
ሱና መልቲሚዲያ።